በመጨረሱ ምክንያት ከዘረፋ ስለዳነው መኪና ጉዳይ እነግራችኋለን። አንዳንዴ full ማድረግ
ጨርሰ መግባት
full ማድረግ ሰበብ እኮ ነው። እሺ
Full ያዘርፋል። Special full እናንተ ደህና ነው።
ምንድን ነው ይሄ ደግሞ አዲስ ወሬ ይመስላል።
አዎ፣ ሁለት ማታ ነው እንግዲህ የሆነውና አካባቢ ላይ የነበሩ ባጃጅ አሽከርካሪዎች ናቸው የነገሩኝ። እና ምንድነው ያው ነዳጅ ያልቀባቸውና መሀል መንገድ ላይ አቁመው የቱ መሰላችሁ ከአያት ወደ ቦሌ አራብሳ ስትሄድ ፍሊንትስቶን የሰራቸው ሪል ስቴቶች አሉ። ጭር ያለ ነው። በቀን እንኳን ብትሄድ ጸጥ ያለ ቦታ ነው። እንደዚህ አይነት ነገሮች ይሞከራሉ ይባላል እዛ አካባቢ። ያው ብዙ መኪኖች ደግሞ እየተዘረፉ ነው ከቆሙበት ፓርክ ከተደረጉ። ይሄ ደግሞ መሀል አስፋልት ላይ ነበር የቆመው፣ ያው ነዳጅ ስለጨረሰ ማለት ነው። ስለዚህ ባጃጅ ተኮናትረው ነዳጅ በጀሪካን ለመቅዳት አሽከርካሪዎቹ አንድ ሰው ነበረ ሄደ ማደያ ወዳለበት ፍለጋ ማለት ነው። እንግዲህ ነዳጅ አጥቷል መሰለኝ ቆየ። እንግዲህ ይህን ነገር ያስተዋለ ሌባ እሱ የባጃጅ አሽከርካሪ ይህን ሁኔታ አይቶ የነገረኝ ራቅ ብዬ ቆሜ እያየሁ ነበር አለ። ከዛ ባለቤት ናቸው የሚያውቁ ሰው ናቸው ብዬ ፈራው አለ። በቃ እነሱንም confront ለማድረግም ፈራ፣ ዝም ማለት ፈራው አለ። ከዛ በኋላ ሁኔታቸውን ዝም ብዬ ማየት ጀምር ሁለት ሶስት ሆኖ አለ። ከዛ እንደ መግፋት ያው በተመሳሳይ ቁልፍ ከፍተውታል ማለት መኪና ውስጥ ገብተዋል። ያው lock ተደርጎ የገባ መኪና ውስጥ ገብተዋል። ግን እንዴት ብሎ ይነሳ? እዛ ለማስመንጨቅ ተሞከረ፣ ለምን ተሞከረ። ግን ያው ነዳጅ ስላልነበረው ከነበረበት 100 ሜትር ያህል ርቀት አልሄደም። ያው ቁልቁለትም ቢሆን ብዙ አልሄደም ነበረ። ስለተቸገሩ በቃ ትተውት ሄዱ። ሶስት አራት ስለሆኑ ፈራሁ ምናምን ብሎ በኋላ ሲመለስ እሱ ያስቀመጠበት ቦታ ላይ አይደለም የነበረው።
እስከዛ ሰውየው ሲመጣ አይ እየገፉ ግን ቢያገኝ ለምሳሌ ሰውየው ሲመጣ ሊሉ የሚችሉትን ዝም ብዬ እያሰብኩ መሀል ላይ ይቆማል።
ዳርጋ ሲያስኩልክ ነው።
ዳርጋ ሲያዝናል እንዴ? ምንድን ነው የትራፊክ ፍሰቱን ማስተጓጎል?
የሌባ ዓይነ ደረቅ ይላል።
ሊሆን የሚችለው ይሄ ነው።
እጅ ከፍንጅ ከሆነ እዛ የማታመጪው ምክንያት የለም። ዘለሽ ህጋዊ ሰው ትሆኛለሽ።
በጣም ስለዚህ
እና ከመዘረፍ ድናለች ነዳጅ ያው በጣም ብዙ ብዙ መኪኖች በተለይ ሰሞኑን ቺን ሳምንት ራሱ እኔ እንኳን ከአራት በላይ መኪኖች ሰምቻለሁ ከቆሙበት ፓርክ ከተደረጉበት ቦታ እየተነሱ የተወሰዱ ላዳዎች ራሱ የተወሰዱ።
ከነነፍሳቸው አይደል?
አሁን የላዳ ተመሳሳይ ቁልፍ ማግኘት ይከብዳል ይባላል፣ ግን እነሱ እንኳን እየተነሱ የተወሰዱበትና ጠፍተው በታርጋ ጥቆማ የተደረገ ያለበት ቦታ ነው የሚገኘው። በጣም ጠንቀቅ ማለት ያስፈልጋል።
ኧረ እንዴት ነው ይሄ ነገር ግን?
ሰሜ ቅድም ችግር
Full ማድረግ
አስጊ ደረጃ እኮ ደረሰ።
በቅቤ ያስበላል አላልክም?
አዎ፣ እዚህ ጋር እኮ ቅቤ የለም።
የማግኔት ቁልፍ
አለ ዘይት ነው ጨዋታ። አይ፣ ግን ጉዳዩ እንትኑ ግን በጣም ስር እየሰደደ ነው የእውነት ማለት ስጋቱ። አሁን እኮ መኪና ቆመ በፊት safely ትገባለህ። ቢያንስ ቢያንስ መኪና ምንም አይሆንም የምታስበው መኪና የተሰብሮ እቃ ወስዱብኝ የሆነ እስቲ ውስጥ ደበቅ አድርገው ምናምን ነው የሚባለው።
እቃ ውስጥ ያለው
አሁን እንዴት አድርገህ ብትደብቀው መኪናውን?
ከነነፍሱ አይ ትልቅ ስራ ይጠብቃል።
የማግኔት ቁልፍ ይሄ በማግኔት የሚነሱ ቁልፍ መኪኖችን መግዛት።
አይ ከመረረስ ሁሉ ነገር ይከፈታል።
እሱም ቴክኖሎጂ ይመጣል እኮ። ችግሩ እሱ ነው እኮ።
ግን ዋናው
አንድ ነገር ስትዘጋ አሁን ለምሳሌ በጣም ትልልቅ ሞሎች ውጭ international የምንላቸው ሞሎች የተለያየ sense የሚያደርጉ ከካሜራ አልፎ የ motion sensor ምናምን ሁሉ ይገጠምባቸዋል። ግን እሱን ሁሉ እየታለፈ ይገባል። ቴክኖሎጂው አንድ step በሄደ ቁጥር ሌባውን በዛው ልክ ይራቃል።
ሌባው
እኔ ግን አዲስ የሰማሁት ወሬ አለ። ምናልባት እነዚህ መኪና ዘረፋ ከትራፊክ ደህንነት ጋር በተገናኘ የሚያጠፉ አካላት ተጠርጣሪዎቹን ራሳቸው በሚዲያ ላይ ማጋለጥ ማንነታቸው።
አዎ
ሲያዙ ነው እሱ።
አዎ ተጠርጣሪዎቹ አሁን እኮ የሚያዙና የሚለቀቁ ወይም ደግሞ በዋስ የሚፈቱ ሰዎች አሉና እነዛን ሰዎች ወደ ማን ነው ይህን የሚያደርገው?
በነፃ
አንዳንዴ ራሱ ከለላም ስለሚሰጥ ህጉ
ስለዚህ
እሱ
ለሌባና ለዘራፊ የማድላት ነገር አለ።
safety ይሰማሃል። አሁን እኮ አንደኛው ደህንነት የሚሰማ ነገር በአብዛኛው መቼም እንደ ሰው የመጀመሪያው የምትፈራው ህግ አለ። መቼም የምትፈራው ነገር ደግሞ ማህበረሰብ ነው። መጋለጥ አይፈልግም ሰው፣ በይፋ መታየት አይፈልግም። እንደውም አንዳንዴ የእኛ ሰው ይጠነክራል።
የእኛ ሰው ደግሞ ጠንከር ይላል። እሱ ላይ ደግሞ
አንዳንዴ ይሄ የሰውን ባህሪ ነው። አንዳንዴ ደግሞ ከህጉም በላይ መጋለጡን ይፈራል ሰው።
አዎ
ለምሳሌ ታስሮ መፈታት ያለ ነገር ነው። ታስራለች፣ ትፈጫለች። ግን እሱ ማን የታሰረው እንዲያርጉ የሚለው ነገር public መውጣቱን ይፈራል ሰው። የእኛ ሀገር trend ደግሞ even አሁን ዝም ብለሽ እንደ ህግ ስታስቢው ፍርድ ቤት ያልፈረደበት ሰው ወይም ህገ ወጥ ያልተባለ ሰው በ negative image ወይም ደግሞ ባሉታዊ ገጽታ እንደዚህ ማጋለጥ ሚዲያ ላይ ማቅረብ ጥሩ አይደለም or ህጋዊ አይደለም ሊባል ይችል ይሆናል።
ብታሰር ይሻለኛል።
ምናልባት ፍርድ ቤት የተፈረደበትንም ሰው ራሱ እኛ ሀገር ፖሊስ ፕሮግራም ላይ ሲቀርብ ፊቱ blur ተደርጎ ነው። እኔ እንዴት ለምን እንደሆነ ጥበቃ የሚደረግለት አጥፍቶም ታስሮም
አዎ
እንዲደግም ነው
ከማረሚያ ቤት interview እየሰጠ
ማበረታቻ።
አሻሽሎ እንዲደግም።
ከማረሚያ ቤት interview እየተሰጠ መብቱ ሲጠበቅለት ፊቱ ሲዞር አብሮ blur ኡ እየዞረ ምናምን እንዴ ሰውዬ ምንድን ነው ትላለህ።
በጣም ግን ይሄ በአዲሱ ዓመት ምናልባት ይሻሻላል ከሚባሉት ነገሮች መሀል አንዱ ይሄ ነው ሲባል ሰምቻለሁ።
እና traffic accident ደግሞ አዎ traffic accident ም ልክ ፍርድ ቤት የምትፈርጂው ነገር ሳይሆን እጅ ከፍንጅ normally ድርጊቱ ራሱ የሚፈርድ ነገር ነው።
አዎ
ለምሳሌ የማይሆን ቦታ ጋር parking ከቆምሽ ፍርድ ቤት መቅረብ አያስፈልገውም። በቃ ያው ምልክት አለ፣ ጥሰሻል።
ይታያል። በቃ
በቃ immediately ድርጊቱን ስትፈጽሚ ጥፋተኛ ነሽ። ስለዚህ ጥፋተኝነቱ ከተረጋገጠ ሰውየው publicly አሁን እኔ post አድርጌው ቢቀርብ ሌላን ሰው ሊያስተምር፣ ሰውየውን ሊያስደነግጥ፣ ሌላ ሰው እንዳያደርግ ሊያደርግ ይችላል። በጎ ጎን ነው እንጂ ያለው ለምን ቀረብኩ አይልሽም። ለምን አጠፋት ይዋልሻል። እንዴት ነው ዜብራ ላይ ቆመች ለምን ቀረብኩ?
እንግዲህ እንደ የዘረፋ ነገር ሲነሳ አሁን ለምሳሌ ባለፈው ሞርኒንግ ስታር ሞል፣ እንግዲህ ሞርኒንግ ስታር ሞል በጣም ጥበቃው ኃይለኛ ነው። ስለዚህ ቢያስቡ ቢያስቡ ሌቦቹ ሊገቡ አልቻሉም። ያላቸው አማራጭ ምንድን ነው? የዘበኞቹን እዛ ያሉትን ጠባቂዎች ባህሪ ያጠኑ፣ ሃይማኖታቸው ላይ ጠበቅ ያሉ ናቸው። ስለዚህ የዕለቱን ንግስ በመጠቀም ጠላ ይዘው መጥተው እንግዲህ ያው የጸበል ጠዲቅ ጠላ ነው ቅመሱ ብለው የእንቅልፍ ኪኒን ያጠጧቸው።
አቃምሰዋቸው ይዘው ተቀየሱ እነሱ።
ተኙ። 2 ቀን ተኝተው የተነሱት መሰለኝ። እንግዲህ አንዳንዴ መሳቅ ይከብዳል። እንደዚህ አይነት ነገር ምንድነው የተሰጣቸው ነገር በኋላ ላይ ተጠርጣሪዎች የተወሰኑት ተይዟል። የት አሉ? ገብቷል። በቃ እንዲህ እንዲህ ይባላል። የሆነ ጊዜ ላይ የዛሬ 2 ዓመት ያኔ ምናምን ተብሎ በቃ ወይ እነዛ እኮ ጨርሰው ተፈቱ ይባላል። Data አያያዝ ላይ የለም። ብዙ ነገሮቻችን
Record አያያዝ የለም፣ data አያያዝ የለም፣ ለህዝብ ይፋ የሚደረግበት የለም።
አይ የሰለጠነው ዓለም ለምን እንደሰለጠነ ታውቃላችሁ? Data አያያዝ ላይ ለምሳሌ እኔ አንድ መስሪያ ቤት ውስጥ ከአንድ መስሪያ ቤት ወደ አንድ መስሪያ ቤት ስንሄድ እስኪ የሁሉም ሰው የስራ ልምድ ወይም ደግሞ የስንብት ደብዳቤን ይዩት። አንድ ሰው ያዘጋጀው ነው የሚመስለው።
ተመሳሳይ ናቸው።
በስራቸው ታማኝነት
በታታሪነታቸው እንደሳቸው አይነት ያንን ደብዳቤ ስታይ እንደውም ለምን ለቀቀው ድርጅቱ እንዲህ ጥሩ ሰው ከሆነ? እና ይሄ የውሸት የሆኑ ነገሮች አሉ። ይሄ data አያያዝ ላይ ያለው ይሄ ሰውዬ ይሰናበት፣ ከኔ ይሂድ፣ ሌላውን ደግሞ አቃጥሎ ይድፋ ነው።
አዎ ማለት officially አጥፍቶም አይጻፍም፣ ሰርቆ ሄዶ አይጻፍም።
ገብቶሃል አይደል?
Probably በአዋጅ መሰረት ሌባ ናቸው ብለሽ መጻፍ ላይቻል ይችላል። However ግን ታታሪ፣ ቅን፣ ትጉህ ብለሽ መጻፍ አይጠበቅብሽም። እኛ ጋር ያገለግሉ ነበር፣ በዲሲፕሊን ግድፈት ምክንያት ከዚህ ቀን ጀምሮ አቁመዋል ስራቸውን ብትይ አለቀ። እንደዛ እንኳን ብሎ የሚጽፍ የለም። የሰላምተኛ የሚል ሁሉ አለ።
አንደኛ ጓደኛ ሰው ሊቀጥር መጥቶ የተጻፈለት ደብዳቤ በጣም ነው የሚገርመው። እና በአጋጣሚ የጻፈለትን አካል ሲያይ እሱ የሚያውቀው ድርጅት ነው።
ያውቀዋል።
ደ መረጃ ይገኝ የለ እንዴ? እስኪ ደወለ። እንደዚህ እንደዚህ የሚባል ሰው መጥቷልና እንዴት ነው ሲለው፣ ስማ እንድች ብለህ ስማ ይህንን እንትን እስከ 7 ሰዓት ተኝቶ ከዛ መጥቶ ኮቱን አንጠልጥሎ የሚጠፋ በቃ ያስቸገረን ሰራተኛ ነው አለው። ይሄ እንግዲህ ስላወቀ አድራሻው ነው። እና እንዲህ አይነት ነገሮቻችን አድገው ነው ወደ data ውም ስትሄድ የትራፊክ ላይ ሰው የገጨ ሰው፣
በተለይ ጠንከር ጠንከር ያሉ ነገሮች ትክክል።
ጠጥቶ ያሽከረከረ ሰው ያን ነገር እንዳይደግም ወይም ደግሞ ያን ነገር ከአሁን በፊት ለማድረጉ ምንም ማስረጃ የለም የምታቀርበው።
የለም። ተደጋጋሚ ጥፋተኛ ነው ብለህ ፍርድ ቤት ራሱ ለመናገር record የለም እንጂ አንዳንዴ የትራፊክ ቲኬት ውጭ ሀገር ማለት ከሆነ በተለይ West አሜሪካን ሀገር አሁን የትራፊክ ቲኬት ይያዝብሃል፣ record አለው።
Record የለም።
ማለት በዚህ ዓመት ስንት ቲኬት violate አድርገህ ስንት ቲኬት እንደተቆረጠብህ የሚቆርጥልህ ሰውዬ በስነ ስርዓት በ registration license registration አይቶ ያወጣዋል። እኛ ሀገር ዝም ይቆረጥልሃል፣ ትከፍላለህ። እንደገና ይቆረጥልሃል፣ ትከፍላለህ።
ዲጂታል የመሆን ነገር ነው።
አንተ ክፈል ነው።
መመላለስ ነው በቃ።
ስለዚህ እንዲህ አይነት ነገሮች data አያያዙም የፍትህ ስርዓቱም ላይ ያለው ነገር ተደጋጋሚ ሌብነት የሚባል ነገር ይሰማል ብዙ ጊዜ።
አሁን ደግሞ ጠንካር ብሎ እንግዲህ መኪና ከነነፍሱ መሄድ ከጀመረ ምን ቀረ? እኛ ነን የቀረን፣ እኛን መውሰድ ነው የቀረን።
እኔ ግን ምን እንዳሳሰበኝ ታውቃላችሁ? ሌቦች በጣም creative እየሆኑ ነው። አሁን በዚህ ደረጃ ንግስን አስበው አጥንተው ጠላ አምጥተው ምናምን በጣም creative እየሆኑ ነው።
አጥንተው
ስራ ላይ ቢያውሉ ታስባችሁታል አገር የት እንደምትደርስ?
የፊልም ድርሰት ላይ በተለይ
እችን creativity።
አዎ፣ አይ አንዳንዱ
የሰው
ምርምር ጥናታዊ ነገር ላይ
አንዳንዱ ስትሰሚ ለበጎ ነገር እንኳን ሰው እንደዚህ የፈጠራ ጥበቡን አይጠቀምም በጣም በቃ የሌለ እንትን ይሰራል።
አይጠቀምም እኮ።
እንትኑም እኮ ዲሲፕሊን እየሳሳ ስለመጣ ነው በነገራችን ላይ እንጂ ሰው ከዚህ በላይ ነገሮች ማሰብ or ማድረግ አቅቶት አይደለም።
ሲጀምር የሌቦቹን የጭካኔ መጠን ያየሁት እምነት የምትለው ብዙ የማትደፍረውን ነገር ደፍረው የዛ እንግዲህ ጠላ ጸበል ጠዲቅ ነው ተብሎ ሲሰጥ እነዛም ሰዎች ታምናለህ፣ በደንብ በደስታ ተቀብለህ ነው የምትጠጣው።
የማይደፈረው ነገር በፊት
ከዛ ግን የእንቅልፍ ኪኒን ነው። የሌቦቻችን ደረጃ እንደውም የሞሉ ስራ አስኪያጅ ቃለ መጠይቅ ስናደርግላቸው በዚህ አጋጣሚ ብዙ ሞሎች አሉ፣ ህንፃዎች አሉ፣ ጠባቂዎች አሉ እና ተመሳሳይ ከሆኑ ምግብ መጠጦቻቸውን ራሳቸው በቃ በሚያምኑት ሰው ወይም ደግሞ የራሳቸውን ነገር እርግጠኛ ሆኖ ቢጠቀሙ ይሻላል። እችን ያዝ ምናምን የሚባሉ ነገሮች ግን
ጸበል እንዳይቀምሱ።
ጸበል
በራሳቸው ተጠርተው እዛው
በራሳቸው ከዛ ሄደው
ይህን ሁሉ ያስወራን እንግዲህ ነዳጅ በመጨረሱ ምክንያት ከዘረፋ ስለዳነችው መኪና ወራናችሁ። ስለዳነችው መኪና